ኦርቶዶክሳውያን፣ ዛሬ እዚህ መጽሐፍ ላይ አንድ አንቀጽ አብረን እናነባለን። ፍትሐ ነገሥት ንባብና ትርጓሜው ይላል። እንደምታዩት ይሄ የቤተ ክርስቲያናችን መጽሐፍ ነው። ቤተ ክርስቲያናችን የምትመራበት መጽሐፍ ይሄ ነው። ከዚህ መጽሐፍ አንቀጽ 15 በእንተ ኩሎሙ አጽዋም ይላል። ስለ ጾም ነው ይሄ የሚያወራው። እንግዲህ በጾም አሳ ይበላል አይበላም እያሉ ሁሌ ድርቅ የሚያደርጉን ሰዎች፣ ይሄ መጽሐፍ የስርዓት መጽሐፍ ነው። ምን ይላል የሚለውን አብረን እናንብብ። ወኢይትበላዕ ቦሙ ሥጋ እንስሳ ዘይወፅእ እምኔሁ ጾም፣ ጾም የሚወጣበት የእንስሳ ሥጋ አይበላባቸውም አለ። በዘር በሩካቤ የሚወለድ፣ ወኢዘውእቱ እምነ እንስሳት፣ ወኢዘእምእንስሳት፣ ከእንስሳት የሚገኝ ወተት፣ ቅቤ፣ አይብ፣ እንቁላል አይበላባቸውም። አንድም በዘር የሚባዙ እንስሳት፣ ወኢዘእምእንስሳት ይላል። ከእንስሳት ወገን ያይደለ እንበለ ዘር የሚባዛ አሳም አይበላባቸውም። ከእንስሳት ወገን ያይደለ እንበለ ዘር የሚበዛ አሳም አይበላባቸውም። መብላት የሚፈልግ እንግዲህ መብላት ነው። መጽሐፍ አሳም አይበላባቸውም አለ። በመቼ? በጾም ወቅት። መብላት የሚፈልግ ዝም ብሎ መብላት ነው እንጂ አሳ ይበላል አይበላም የሚባል ነገር አይሰራም። አይበላም ብሎ ይኸው መጽሐፉ አሳም አይበላም ብሎ ነግሮናል። እንግዲህ ይሄ ቀላል ነው። ይሄን አሳ አለመብላት ብዙም አስቸጋሪ አይደለም። ምናልባት ከተቸገርን ፈቃደ ሥጋዎቻችን ሁሉ ስብስብ አድርጎ ቅዱስ የሚባለውን ጾም መጾም ነው። ቅዱስ የሚባለውን ጾም መጾም ነው እንጂ የሚቸግር አይመስለኝም። መብላት የሚፈልጉ ሰዎች ሁሌ ያነሱታል። ጠፍቷቸው ሳይሆን ያው ሕሊናቸው ወቀሳ ለማረፍ ስለሚፈልጉ ነው። የቤተ ክርስቲያናችን ስርዓት ግን አሳም አይበላባቸውም ይላል። እግዚአብሔር ሕጉን ጠብቀን ቅዱስ ጾም ለመጾም ያብቃን።